በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ለቅዱስ ጎርጎርዮስ ዘአርማንያ፣ ለአባ ቂርቆስና ለቅድስት ሮማነ ወርቅ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱስ ጎርጎርዮስ ዘአርማንያ። ይህ ቅዱስ አባት ከሰማዕታት፣ ከጻድቃን፣ ከሊቃውንትና ከጳጳሳት ዝርዝር ውስጥ ይገኛል። በቤተ ክርስቲያንም አበይት ከሚባሉ አበው አንዱ ነው። ቅዱስ ጎርጎርዮስ ሮማዊ ሲሆን ከክርስቲያን ወላጆች የተወለደው በዘመነ ሰማዕታት ወይም በ3ኛው መቶ ክፍለ ዘመን ነው። አበው በትውፊት እንደነገሩን ከሆነ ቅዱሱ የታላቋ ሰማዕት ቅድስት አርሴማ ትልቅ ወንድም ነው። በዜና ሰማዕታት ተጽፎ እንደሚገኘው በዚያ የመከራ ዘመን ቅዱስ ጎርጎርዮስ ሶስት ኃላፊነቶች ነበሩት። ቅድስት አርሴማን ጨምሮ ደናግሉን ማጽናት፣ ትምህርተ ቤተ ክርስቲያን በሚገባ መጥራት፣ የሚመጣውን መከራ ለመቀበል ራሱን ማዘጋጀት ነበሩ። ቅዱሱ ሶስቱንም ኃላፊነቶች በሚገባ በመወጣቱ ከራሱ አልፎ ለሌሎችም አርአያ መሆን ቻለ። ያችን ንጽሕት አርበኛ ቅድስት አርሴማን አጽንቶ የደናግሉ መሪ አደረጋት። መከራው በጣም ገፍቶ እስከመጣበት ጊዜ ድረስ በአንድ የደናግል ገዳም ውስጥ ሆነው ይጸልዩ፣ ይጾሙ፣ ገዳማዊ ስራን የሚሰሩ ነበር። ለዚህም ነው ቅድስት አርሴማና ቅዱስ ጎርጎርዮስ ጻድቃን የምንላቸው። በኋላ ግን ማህደረ ሰይጣን ዲዮቅልጥያኖስ በመልኳ ተማርኮ ቅድስት አርሴማን ካላገባሁ በማለቱ ቅዱስ ጎርጎርዮስ ድንግሏን አርሴማን ጨምሮ ክርስቲያኖችን ይዞ ወደ አርማንያ ተሰደደ። በአርማንያ በአንድ ገዳም ውስጥ ተደብቀው በጾምና በጸሎት ለጥቂት ጊዜ ቆዩ። ነገር ግን ረሃብ ፈጃቸው። የሚላስ የሚቀመስ ነገር በአካባቢው ባለመኖሩ ቅዱስ ጎርጎርዮስ ወደ ከተማ ለመውጣት ተገደደ። በዚያም በድርጣድስ ቤተ መንግስት ውስጥ ባርነት ተቀጠረ። በሚያገኛት ገንዘብም ወገኖቹን ይረዳ ነበር። መከራው ግን አልለቀቃቸውም። እርጉም ዲዮቅልጥያኖስ ቅዱሳኑ ወደ አርማንያ መሄዳቸውን ስለሰማ ይዞ እንዲልክለት ድርጣስን ላከው። ድርጣስ ግን ቅድስት አርሴማን ባያት ጊዜ ከውበቷ የተነሳ መታገስ ባለመቻሉ ካላገባሁሽ አላት። ድንግሊቷ ግን እኔ የክርስቶስ ሙሽራ ነኝ አይሆንም አለችው። ሊያስፈራራት ሞከረ። ዓይኗ እያየ ደናግሉን ጨፈጨፋቸው። አልሳካልህ ቢለው በአደባባይ በግድ ሊያገባት ቢሞክር እጁን ጠምዝዛ በሰው ሁሉ ፊት መሬት ላይ ጣለችው። እጅግ ስላፈረ አስገረፋት፣ አሰቃያት፣ ዓይኗንም አወጣ። በመጨረሻም አንገቷን አስቆርጦ ከሰማዕታቱ ጋር ተራራ ላይ ጣላት። ወዳው ደግሞ የቅዱስ ጎርጎርዮስ ማንነቱ በመታወቁ ይዘው አካሉ እስኪያልቅ ገረፉት፣ በእሳትም አቃጠሉት፣ በብዙ ስቃይም አሰቃዩት። በመጨረሻ ግን ከነ ሕይወቱ እንዲቀበር ተወሰነበት። ወደ መጸዳጃ ቤት ወስደውም ከነ ሕይወቱ ቀበሩት። ነገር ግን የእግዚአብሔር መልአክ ወርዶ መተንፈሻ ቀዳዳ ሰራለት። አንዲት ሽማግሌ ክርስቲያንም በዚያው ቀዳዳ ቂጣ እየጣለችለት ለ15 ዓመታት ተቀብሮ ኖረ። አካሉና አፈሩ ተጣበቀ። እርሱ ግን ፈጣሪውን እያመሰገነ ቆየ። ከነገር ሁሉ በኋላም ድርጣድስና ባለሟሎቹ ለአደን በሄዱበት ርኩስ መንፈስ ወደ አውሬነት ወይም እሪያነት ቀየራቸው። የንጉሱ እንስሳ መሆን በአርማንያ ታላቅ ድንጋጤ ፈጠረ። የንጉሱ ስታለቅስ በራእይ ጎርጎርዮስን ከተቀበረበት ካላወጣችሁት አትድኑም አላቸው። ወዲያውም በዚያ ሽማግሌ መሪነት ቆፍረው አወጡት። አካሉንም እግዚአብሔር መለሰለት። ቅዱስ እንደወጣ እረፍትን አልፈለገም። ለ15 ዓመታት ቀባሪ አጥቶ የተበተነውን የቅድስት አርሴማንና የሰማዕታቱን አጽም ሰብስቦ በክብር አኑረው። ድርጣድስና ባለሟሎቹንም ወደ በረሃ ሄዶ ፈወሳቸው። ወደ ሰውነትም መልሶ መላ አርማናውያንን ወደ ክርስትና መለሰ። በመጨረሻም ቅዱስ ጎርጎርዮስ የአርማንያ ሊቀ ጳጳስ ሆኖ ተሹሞ ብዙ መጻሕፍትን ደረሰ። ከ318ቱ ሊቃውንት አንዱ ሆኖ ተቆጠረ። እረፍቱ ታኅሳስ 15 ቀን ሲሆን ዛሬ ከተቀበረበት የወጣበት ቀን ነው። በመስከረም 19 ቀን ታስቦና ተከብሮ የሚውለው ሌላኛው ቅዱስ ቅዱስ ቂርቆስ ገዳማዊ ነው። ቅዱሱ የአምስተኛው መቶ ክፍለ ዘመን ጻድቅ ሲሆን በዓለም ከመናፍቃን በገዳም ደግሞ ከአጋንንት ጋር መከራን ተቀብሏል። በወቅቱ መልካውያን ወይም የአሁኖቹ ካቶሊኮችና ምስራቅ ኦርቶዶክሶች የተዋህዶ አባቶችን ያሳድዱ ነበር። ልክ ዘጠኙ ቅዱሳን በዚህ ምክንያት ወደ ኢትዮጵያ እንደመጡት ቅዱስ ቂርቆስም ወደ ግብጽ በረሃ ተሰደደ። በበረሃው ውሃም ሆነ ዛፍ ባለመኖሩ በረሃብና በጥም በመሰቃየቱ ወደ ፈጣሪው ለመነ። ጌታም አንዲት አጋዘን ልኮለት ከእርሷ ወተት አልቦ ጠጣ። እስከ ሕይወቱ ፍጻሜም ምግቡ ይኸው የአጋዘን ወተት ነበር። በዚህ ምክንያት ይኸው ዛሬ ድረስ ቅዱስ ቂርቆስ ገዳማዊ ዘሲሳይ ሀሊበ ቶራ እየተባለ ይጠራል። በበረሃው ውስጥ በኖርባቸው ዘመናትም አንድም ሰው አይቶ ካለማወቁ ባለፈ አጋንንት በገሃድ እየመጡ ያሰቃዩት ነበር። ቅዱሱ ግን በትዕግስት ኑሮ በዚህ ቀን ሲያርፍ ብዙ ተአምራት በበዓቱ ውስጥ ተገልጠዋል። ይህንን ያዩት ደግሞ ከጳጳሱ ዘንድ ተልከው የቀበሩት አበው ናቸው። በሶስተኛ ደረጃ በመስከረም 19 ቀን ታስባና ተከብራ የምትውል እናታችን ቅድስት ሮማነ ወርቅ ነች። ይህቺ ቅድስት እናት ደግሞ ኢትዮጵያዊ ናት። የነገስታቱ ልጅ ስትሆን አባቷ አጼ ናዖድ፣ እናቷ ደግሞ እሌኒ ወይም ወለተ ማርያም ይባላሉ። ወንድሟ ደግሞ አጼ ልብነ ድንግል ይባላሉ። በቤተ መንግስት ውስጥ ብታድግም መንፈሳዊነቷ የገዳም ያህል ነበር። ከተባረከ ትዳሯም ቅዱስ ላከ ማርያምን አፍርታለች። አብያተ ክርስቲያንን ከማነጽ ባለፈ የነዳያን እናትም ነበረች። በክርስትናዋ ፈጣሪዋን ደስ አሰኝታ በዚህ ቀን አልፋለች። አምላከ ቅዱሳን ጸጋውን ክብሩን አይንሳን፣ ከወዳጆቹ በረከትንም እንደ ቸርነቱ ያድለን። መስከረም 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ጎርጎርዮስ ዘአርማንያ፣ ቅዱስ ቂርቆስ ገዳማዊ፣ ቅድስት ሮማነ ወርቅ፣ ቅዱስ ዕፀ መስቀል ናቸው። ወርሃዊ በዓላት ደግሞ ቅዱስ ገብርኤል ሊቀ መላእክት፣ ቅዱስ ኤስድሮስ ሰማዕት፣ አቡነ አብዬ እግዚእ ጻዲቅ፣ አቡነ ስነ ኢየሱስ፣ አቡነ ዮሴፍ ብርሃነ ዓለም ናቸው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል። በመዝሙረ ዳዊት ምዕራፍ 33 ከቁጥር 17። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።